ቄስ ኃይለማርያም አንዳርጌ
እሺ፣ ከየት ነው? ከአዲስ አበባ ነው?
ከአዲስ አበባ።
እስቲ እንግዲህ ስለ መስቀል በዓል ትንሽ ንገሩኝ።
የመስቀል በዓል እሌኒ የምትባል ተርቢኖስ የሚባል ባለቤት የነበራት ነበረች እና ባሏ ለ7 ዓመት ንግድ ሂዶ ሲመለሱ ጓደኛው እኛ በበረሃ እየለፋን እየደከምን እነሱ ግን ሌላ ወንድ ለምዶ ይሆናል ሲለው የኔ ባለቤት እሌኒ ይህንም ነገር አታደርገውም አለ። ተወራርደው ይህን ካደረገች እኔ ሄጄ ተገናኝቻት ብመጣ ምን ትከፍለኛለህ ሲለው 7 ዓመት የደከምኩበትን አለው። ያም ሄዶ ሞከረ፣ አልሆነለትም። ነገር ግን ለሰራተኛዋ 30 ብር ሰጥቶ ከራሷ ላይ የምትሰራበትን የብር ቀለበት ይዞ መጥቶ በዛ በማምታታት 7 ዓመት የለፋበትን ወሰደው። ባጭሩ ነው። ከዚያም ተርቢኖስ አዝኖ ተክዞ ወደ ቤቱ ገባ። እሷም ለምን አዘንክ ለምን ተከዝክ ስትለው እኔ ለምን አላዝን አልተክዝ፣ 7 ዓመት የለፋሁበትን ሀብቴን ንብረቴን ሽፍታ ወሰደብኝ አላት። እሷ ግን እንደዚህ አለችው፣ 100 ዘመድ አናጣም ካንተ 50 ከኔ 50 እነሱ ወረቱን ያቋቁምልናል ስትለው በውስጥ ተንኮል ይዞ የእንጨት ሳጥን አሰርቶ በዚያ ውስጥ አስገብቶ ወንዝ ውስጥ ጣላት። ቁስጥንጥንያ የምትባል አገር ላይ ተፋት። ከዚያም ሰራዊቱ ይዘዋት ወደ ንጉሱ ወደ ቁንስጣ ሄዱ። በዚያም ስትኖር ለሱ ባለቤት ሆነች። ቆስጠንጢኖስ ተወለደ። ለእግዚአብሔር ተስላ ነበር፣ ልጇንም ታስተምረው ነበርና እግዚአብሔር ሆይ አንተ የኔን ልጅ ታሳድግልኝ፣ ትልቅ ሰው ብታደርግልኝ፣ በአባቱ እግር ቢሾም የተቀበረው መስቀልክን የ300 ዓመት የተቀበረው መስቀልን አወጣለሁ ብላ ተሳለች። ተፈጸመላት። አብያተ ክርስቲያናት ይትረሃዋ ወአብያተ ጣዖታት ይታጸዋ ብሎ የእሌኒ ልጅ ቆስጠንጢኖስ አዋጅ አወጀ። ከዛም በኋላ እሌኒ ለልጇ እባክህ ቃል ኪዳን ገብቻለሁ፣ ተስያለሁ፣ የጌታዬን መስቀል ማውጣት ፈልጋለሁ፣ ገንዘብና ሰራዊት ስጠኝ አለችው። ሰራዊት መደበላት፣ ገንዘብ መደበላት። ወደ ኢየሩሳሌም ተጉዛ ከቁስጥንጥንያ ደረሰች። በዚያም ዜና ስትጠይቅ ሚነግራት አጣች። አንዳንድ ጠቋሚዎች ግን ኪራኮስ የሚባል ሰው ታላቅ ሽማግሌ ያለ እሱን ጠይቂው አላት። ይህንም ሂዳ ስትጠይቀው አልነገራትም። ነገር ግን ውሃ የሚያስጠማ ምግብ ሰጥታ ከለከለችው። ውሃ ሲጨንቀው እኔ ትንሽ ልጅ ነበርኩ፣ ነገር ግን ከነዚህ ከሶስቱ ተራራዎች አንዱ ተራራ ይሆናል አላት። ታዲያ ምን ላድርግ ስትለው ደመራ ደምሪ፣ እንጨት ሰብስቢ፣ ያንን እንጨት ሰብስበሽ ሰንድሮስ የሚባል ዕጣን ጨምረሽ አንድጂው እግዚአብሔር ያመለክትሻል አላት። ደመራ ደምራ ዕጣን ጨምራ ያንን እየጸለየች ሱባኤ አስይዛ ደመራው ተደምሮ ጢሱ ወደ ሰማይ ወጣ። ሰገደ ጢስ፣ ጢሱ ወደ ላይ ወጥቶ ተመልሶ መስቀሉ ካለበት አመለከታት። መስከረም 17 ቁፋሮ አስጀምራ መስከረም ማለት መጋቢት 10 ቀን መስቀሉን ቆፍራ አገኘች። የመጀመሪያው መስቀል በግራ የተሰቀለው ነው፣ ድውይ ላይ ብትጥለው አላዳነም። ሁለተኛው መስቀል ደግሞ በቀኝ የተሰቀለው ነው፣ ድውይ ፈውሷል። ስላመነ በመንግስት አስበኝ ብሎ እግዚአብሔርን ስላመነ ድውይ ፈውሷል፣ ሙት አላነሳም። ነገር ግን ሶስተኛው መስቀል ከታይ ያለው የጌታችን መስቀል ሲወጣ በዛ አካባቢ ያለው ሀገር በሙሉ ብርሃን ሆኗል። ድውያን ተፈውሰዋል፣ ለምጻሞች ነጽተዋል፣ እውራን በርተዋል፣ አንካሶች ሂደዋል፣ ሙታን ተነስተዋል። ይህ መስቀል ትልቅ ስራ ሰርቷል። ይህ መስቀል በኢየሩሳሌም ሲኖር ፎቃ የሚባል ንጉስ ማርኮ ወስዶት ዲያቆናትን ገሎ ክርስቲያኖችን አርዶ፣ ይሄ እንደምታውቁት የአብይ ጾም መጀመሪያ 7ቱ ቀን መስቀሉን የመለሰው ንጉስ ጾመ ሕርቃል የሚባለው ማለት ነው። እዛ መስቀሉ ተመልሷል። ህዝቡ ጾሞለት ማለት ነው። ሰው ከገደለ አንድ ሰው እድሜ ልኩን ይጹም ስለሚል አንተ እድሜ ልክን ከምትጾም የኢየሩሳሌም፣ የይሁዳ፣ የገሊላ ህዝብ ክርስቲያኑ በሙሉ አንድ 7 ቀን ቢጾምልህ ያንተን እድሜ ያህል ይሆናል ብለው ጾሞ ተጾሞለት እሱ ጾመ ሕርቃል ተጾሞለት ፎቃ የሚባለውን ንጉሥ ባቢሎን ኢራቅ ገሎ መስቀሉን መልሷል። በመጨረሻ ግን መስቀሉ ግማደ መስቀሉ ወደ ኢየሩሳሌም ቀርቷል። የቀኝ እጁ የግራ እጁ ወደ ግብጽ ወደ እስክንድሪያ መጥቷል። በዚያ ሲኖር አጼ ዳዊት የሚባለው የኢትዮጵያ ንጉሥ ክርስቲያኖችን ሲያሰቃይ መከራ ሲያስቀብላቸው አጼ ዳዊት እንዲህ አሉ፣ ክርስቲያኖችን የምታሰቃይ ከሆነ እኔ በጸሎትም ይሁን በገንዘብ አባይን እገድብብሃለሁ አሉት። አባይን ከምትገድብብኝ የጊዮርጊስን አጽም፣ የእስጢፋኖስን አጽም፣ የተለያዩ ቅዱሳንን አጽም መስቀሉን አርጌ እሰጥሃለሁ አለው። በዚህ ቃል ገብተው መስቀሉን ይዞ ወደ ኢትዮጵያ ሲመጡ አጼ ዳዊት አረፉ። ከዚያ በኋላ ልጃቸው ባጭሩ ማለት ነው አጼ ዘርዓ ያዕቆብ ተሾሙ። ካሉበት ከገዳም ከገቡበት መጡ። በዚያ ምክንያት እግዚአብሔር ራእይ ያሳያቸው፣ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጣላቸው። መናገሻ ማርያም፣ ደራ ጉንዶ መስቀል፣ የተለያዩ እንጦጦ ማርያም፣ የተለያዩ ቦታዎች እያዞሩ ኑረው እግዚአብሔር አምላክ ሲፈቅድ ዛሬ በሚታወቀው ቦታ በታላቁ ቦታ በግሸን ማርያም በግሸን አምባ መስቀሉን ይዘው ሂደው በጾም በጸሎት ትልቅ ጉድጓድ ምሰው ያንን ጉድጓድ አስተካክለው ለስነው በሰባት ነገሮች ለብጠው በብረት፣ በአልሙኒየም፣ በመዳብ፣ በብር፣ በወርቅ አድርገው ለብጠው ጉድጓዱን ምድር እንዳይነካ ወደ ላይም እንዳይደርስ ምንም እንዳያገኘው በመጨረሻው ዘመን የሚወለደው ትውልድ እንዳይሸጠው ያንን ጉድጓድ አስተካክለው መስቀሉን እንደዚህ አንጠልጥለው ግማደ መስቀሉን ያንን ከቀበሩ በኋላ ካስተካከሉ በኋላ ከኢየሩሳሌም ከዮርዳኖስ ከተለያዩ ቦታዎች አፈር አመጥተው ደልድለው እግዚአብሔር አብ ቤተክርስቲያንን ሰርተው መስቀሉ እዚያ ውስጥ ነው ያለው። ዛሬም አለ፣ ዛሬም ስራ ይሰራል። ባጭሩ የመስቀሉ ታሪክ ይህን ይመስላል፣ ግን ብዙ ነው። በምዕራፍ 11 ላይ ዕብራውያን ላይ የተናገረው ይሄ የቆዳው ልብስ የአባቶቻችን የነቢያት ልብስ ነው። የመጨረሻው ነቢይ ቅዱስ ዮሐንስ የግመል ቆዳ ለብሶ ጠፍር ታጥቆ የመጣው ከአባቶች የተነሳ ነው እና ይሄ ቆዳው የአባቶች ልብስ ነው። ይሄ ጸጉሩ ደግሞ እግዚአብሔር አምላክ ሳምሶን ሶምሶን፣ እናንተ ሳምሶን ነው የምትሉት፣ ሶምሶንን እግዚአብሔር በትንቢት ቅዱስ ሚካኤልና ቅዱስ ገብርኤል ለአባቱና ለእናቱ ልጅ ትወልዳላችሁ፣ በተለይ ለእናቱ ይሄ ልጅ ሲወለድ ግን ከሴት እንዳይደርስ፣ የሚያሰክር እንዳይጠጣ፣ ጸጉሩን እንዳይላጭ እግዚአብሔር እስራኤላውያንን ከኢሎፍላውያን ነፃ የሚያወጣ ልጅ ይወለዳል ተባለ። ሶምሶን ጸጉሩን ሲያሳድግ ታላቅ ሰው ይሆናል። ጸጉሩን ሲላጭ ክብሩ ይገፈፋል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳኑንም የአዲስ ኪዳኑንም አካታ አንድ አድርጋ ኢየሱስ ክርስቶስ አኮ ዘመጻእኩ ሳሮሙ ለኦሪት ወለነቢያት፣ እኔ የመጣሁት ኦሪትና ነቢያትን ልሽራቸው አይደለም ስላለ ቺ ቤተክርስቲያን ሁሉንም አጠቃላ የያዘች ስለሆነች ይሄ የብሉይ ኪዳን ነው፣ ይሄ የብሉይ ኪዳን ነው። ይሄኛው መቁጠሪያው ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደዚህ ተቆርጠዋል፣ እንደዚህ ተቆርጠዋል፣ ተከርክመዋል፣ ደማቸው ፈሷል፣ አጥንታቸው ተከስክሷል። ስለ እምነታቸው፣ ስለ ሃይማኖታቸው፣ ስለ ኢየሱስ ክርስቶስ በሚል አባቶች ይህን አዘጋጅተው ኪርያላይሶን እያሉ እግዚኦታ እያሉ አቡነ ዘበሰማያት እያሉ የተለያየ ጸሎት እያስገቡ የሚጸልዩበት የጸሎት መጽሐፍ ነው። በተለይ በፊተኛው ዘመን ብዙ የተማሩ ባልነበሩበት፣ ብዙ አንባቢዎች ባልነበሩበት፣ ብዙ መጽሐፍ ባልተስፋፋበት ይሄ የጸሎት መሳሪያ ነው። መጸለያ መጽሐፍ ነው። ሌላ የቀረኝ አለ? ይሄ መስቀሉ ኢየሱስ ክርስቶስ በምሳሌ ሲናገር ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ፣ የመከራ መስቀሌን ተሸክሞ የማይከተለኝ ለኔ ሊሆን ሊያገለግለኝ አይልም ስላለ ይሄም ክርስቶስ የተሰቀለበት ነው። ይሄም ክርስቶስ የተሰቀለበት ነው። ይሄን ስንይዝ ኢየሱስ ክርስቶስ ስጋዬን ስትበሉ ደሜን ስትጠጡ መታሰቢያን አድርጉ፣ ዚሉ ትንሣኤ ወዕርገትየ ወዳግም ምጽአትየ፣ መውረዴን መወለዴን መምጣቴን መገረፌን መገፈፌን መሰቀሌን መሞቴን አዋጅ አውጁ ተናገሩ ስላለ በመስቀሉ ጠላታችን አስወገደ። በመስቀሉ ገብረ ሰላመ፣ በመስቀሉ ደግሞ ሰላምን አደረገ ስለሚል መስቀል ብዙ ነው ታሪኩ። መስቀል ከደመራ ያለፈ ነው። ለዚህ መስቀል በዚህ መስቀል ምክንያት ብዙ ነቢያት፣ ብዙ ሐዋርያት፣ ብዙ ጻድቃን፣ ሰማዕታት ዋጋ ከፍለዋል። ሁላችንም ዋጋ ለመክፈል ያብቃል። ስለዚህ ይሄ መስቀል የኢየሱስ ክርስቶስ የተሰቀለበት ምሳሌ ነው። ለጌጥ አይደለም። መቁጠሪያ ሁላ መስቀል አለው። መታሰቢያ ይባላል። ይሄን ስናስብ ክፋትን እንተዋለን። ስቅለቱን ስናስብ፣ ሞቱን ስናስብ ዘረኝነቱን እንተዋለን። የተለያየ ነገሮች እንተዋለን። ስለዚህ እንግዲህ አርማ ነው። የኛ አርማ ይሄ ነው። የእያንዳንዱ ሰው በተለያየ ሙያ ያለ ሰው የራሱ ምልክት አለው። የለውም? የለውም? ትንሽ እኔ የተወለድኩበት አካባቢ ወደ ሰሜን ወሎ ነው። ቅዱስ ላሊበላ አካባቢ የሚኖሩ ባህታውያን ራቁታቸውን ሆነው ሰንሰለት ያስራሉ፣ መቁጠሪያ ያስራሉ። ራቁታቸውን ከዚች ላይ የሆነች ነገር አድርገው ራቁታቸውን ደረታቸውን በድንጋይ እየደቁ ቤተክርስቲያን ያሰራሉ፣ ህዝቡን ይሰበስባሉ። እድሞው ላይ ወጥተው እንዲህ ያለ ከፍታ ቦታ ፈልገው አይከለከሉም። ምን አይሉም? አይከለከሉምና እንዲህ ያለ ላይ ወጥተው ራቁታቸውን ቁመው አርማ እያሳዩ ምልክት ነው ይሄ። የመጣችሁበትም ትልቁ በዓል ምልክት ለማየት ነው አይደል? ቅዱስ አባታችን አቡነ ማትያስ ሌሎቹም ቅዱሳን አባቶች የሀገር መሪዎች መጥተው ይህን ደመራ ተደምሯል፣ ይባርካሉ። ተባርኮ ይለኮሳል። በእኛ ሀገር አንድ አማርኛ አለ። ከኔ ጋር ናችሁ? የጎመን ቶፋ ይውጣ፣ የቅቤ ቶፋ ይግባ። ይሄ ማለት ችግር ይወገድ፣ ሰላም ይውረድ። ይሄ ሲቃጠል፣ ይሄ ችቦ ሲቃጠል፣ እሳቱ ሲነድ ሰይጣንም ይቃጠላል፣ የማያምኑም ይቃጠላሉ። እና ትልቅ ታሪክ አለው፣ ታውቁታላችሁ። እንደው የእግር መንገዴን ወንጌል ለመስበክ ብዬ እንጂ ይሄን ያህል አስፈላጊ አይደለም። እግዚአብሔር ይባርካችሁ። ለዚህ ጠይቁ። በውጭ ሀገር አንድ ሰው ሲጣላም ይቀረጻል፣ ሲጫወትም ይቀረጻል። የሚዲያ ነጻነት አለ። ኢትዮጵያ ውስጥ እሳቸው እኔም ከህፃንነት ጀምሮ ብዙ አገልግለናል። ቤተክርስቲያን ብዙ ታገለግላለች፣ ግን ቀረጻው የለም፣ አይተላለፍም። ቤተክርስቲያን በጸበሉ ያዳነችው ቁጥር፣ በመስቀሉ ያዳናችው ቁጥር፣ በእምነቱ ያዳነችው ቁጥር ቢታወቅ አሁን የምታዩት ችግር አይኖርም። ለምሳሌ ሰው ሃይማኖቱን ቀይሮ አይሄድም። የዚች ቤተክርስቲያን ትልቁን ነገር አውጡት። እኔ በጣም ተቀይሜ ያለው በዚህ ሰሞን ሰልፍ ነበረ። ጋዜጠኞች ፈዘዝ ብላችኋል፣ ነቃ በሉ። ምንም ይደረግ ምንም፣ ሁለት ሰው ሲያወራ የመቅረጽ ግዴታ አለባችሁ፣ የማስተላለፍ ግዴታ አለባችሁ። ኢትዮጵያን ኢትዮጵያ የምታደርጓት እናንተ ናችሁ። እኔ ፈርቻ አላውቅም። በመታሰርም አንደኛ ነኝ፣ በመናገርም አንደኛ ነኝ። አትፍሩ። የሰራዊት ጌታ እግዚአብሔር አምላክ በደሙ ይሸፍናችሁ። የዚችን አገር ደስታዋንም መከራዋንም እንድታንጸባርቁ ይርዳችሁ። የዚህን ትውልድ ሐሳቡን አንድ ለማድረግ ይርዳችሁ። ወስብሐት ለእግዚአብሔር። አባታችን ሆይ እንበል።
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። በሐልዮ በነቢብ በገቢር የማይሰራ ኃጢአት እግዚአብሔር ይፍታ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።